እኮ ለመቅረት ብዙ ምክንያት ነበራቸው። ዝናብ ነው፣ ብርድ ነው፣ አይመችም፣ ሳል ይነሳብሃል፣ እንደዚህ ነው ሊል ይችላል። አሷ ግን መልመጃ አንድ ነው። ስታስቡ መልመጃ አንድ። ወደ ሁለተኛ ክፍል ለመሻገር መምጣት አለባችሁ። ፈተናውን ስላለፋችሁ ግን መጣችሁ። በመምጣት እግዚአብሔር ይባርካል። ከምክንያት በላይ ናችሁ ማለት ነው። ይሄ መታደል ነው። እግዚአብሔር የመጡትን በቃሉ በኩል የመንፈስ ቅዱስ ጠል ሲያጠላ ይባርከዋል፣ ሕይወትን ይለውጣል። ብዙ የዓለም ንግግሮች ሰውን አይለውጡም። እግዚአብሔር ሲናገር ብቻ ይለውጣል። ክብር ለስሙ ይሁን። አታመካኙ። ምክንያተኝነት አያድንም። የከእንደገና እድላችንን እንዳንጠቀም ያደረገን ምክንያተኝነት ነው። ክርስቲያን ከምክንያት በላይ ነው። አብርሃም ልጅህን ሰዋልኝ እንዴ አንድ ልጄን አላለም፣ አላመካኘም። ሊሰዋ ሄደ። እግዚአብሔር ትወደኛለህ ይላል። አዎ፣ እስቲ ከምትወዳቸው ነገሮች በላይ ውደደኝ ይላል። እስቲ ኢዮብ ልጆቹ ሞቱ፣ እግዚአብሔር ይመስገን አለ። አላጉረመረመም፣ አላማረረም። ከምክንያት በላይ ነው። ለማመስገን ልጆቼ ስለሞቱ ተመስገን አልልም አላለም። ከምክንያት በላይ ከምንወዳቸው ነገሮች በላይ ስንወድ ጥሩ ነው። ምክንያት አታመካኙ። ቀን የለም፣ የሚቀጥለው ወር አትበሉ። ስራ busy ያደርገኛል አትበሉ። ቢዝነስ አትበሉ። ሬሳ ዳር ያለ ህልም ይጠቅማል። የማትበሉትን መሰብሰብ ስንቱ ጥሎት ሄዳለ እንዴ? ኧረ የሰማይ ቤታችሁን ስሩ፣ አታመካኙ። የከእንደገና እድል ነው። ሰው ዛሬ በሁለተኛ ደረጃ ለምንድን ነው ይህንን የከእንደገና እድል የመኖርን ምስጢር የተሰጠውን የዚች እችን ዓመት ተዋት ተብሎ እድል ሲሰጠው ይህን ሎተሪ የመኖርን ሎተሪ መጠቀም ያልቻለው ለምንድን ነው? በኃጢአት መርካት አለመቻል ነው። በኃጢአት መርካት፣ ሰው መርካት አልቻለም ዛሬ በኃጢአት ያንንም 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 በሱሱ ላይ ዘፈን፣ በዘፈኑ ላይ ጭፈራ፣ በጭፈራ ላይ ግፍ፣ ሙስና፣ መግደል፣ ሰው ማማት፣ መዋሸት፣ ምንፍቅና፣ ጥርጥር፣ ክፋት፣ መለያየት፣ ዘረኝነት መርካት አልቻሉም። ወንድሙን ተኩሶ ገደለና ፖሊስ ሲመጣ ጠመንጃውን ወርውሮ ገደልኩት እንጂ ምን አደረኩታል? ሲኦል ድረስ የመሄድ ዓላማ ነበረው ማለት ነው። መቃብርን እግዚአብሔር ድንበር አደረገው እንጂ ሰው ሲኦል ድረስ ወይ ገነት ድረስ ሄዶ ቢበቀል አይረካም ሰው። በኃጢአት መርካት አለመቻል፣ ጠንካራ ልብ። እስራኤል እኮ እግዚአብሔር ከግብፅ አውጥቷቸው ያን ውለታ ረስተው እግዚአብሔርን ለማስቀናት ወደ ፈርዖን እንመለስ፣ ወደ ግብፅ እንመለስ። ግብፅ ምንም ብትቆፈር ከነዓን አይወጣት። ግን ሰው የልቡ ጥንካሬ በኃጢአት መርካት አለመቻሉ የሰማይ አምላክ እግዚአብሔርን ከፈርዖን ጋር ወደ ማነጻጸር ወስዶታል። በፒራሚዶች፣ በግብፅ ጠንቋዮች፣ በአስገባሪዎች እነ ሙሴን ለመቀየር አምኖታል። መርካት አለመቻል። ዛሬ ኃጢአት በቃኝ የሚል ሰው ጠፋ። በነፃ ምንም አይን የሚያጠፋ የለም። ከላይ እስከታች ሁሉም እጃችሁ ነው ያለ። በኃጢአት መርካት አለመቻል፣ በቃኝ አለማለት። ሶስተኛ ለስጋ ማድላት፣ ለነፍስ ማድላት ትቶ ለስጋ ማድላት። ለስጋችን አድልተናል። ሰውየው በግ አለችው፣ ሊሸጣት ሄዶ በድሮ ዘመን ነው 12 ብር አሉት። አይ በ12 ብር ከመሸጥ ብሎ አምጥቶ አረዳት። ዱለቷን በላ፣ ቅቅሏን ከልጆቹ ጋር በላ። ቆዳዋን ሊሸጥ ሲሄድ 15 ብር አሉት። አሃ አለና አንቺ በግ ለካ የገደለች ስጋሽ ነው አለ። ዛሬ የገደለን ስጋችን ነው። ስራዬ፣ ኑሮዬ፣ ይሄ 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 ለስጋችን ማድላት፣ ለሚቀረው አፈር ለሚሆነው፣ ትቢያ ለሚሆነው፣ ለሚደክመው፣ ለሚዝለው፣ መቃብር ለሚገድበው፣ ምስጥ ለሚበላው፣ ለሚወይብ ጸጉር፣ ለሚበሰብስ አካል፣ ለሚፈርስ አካል፣ ለሚያፍር አካል። ስንሞት ቤተሰብ እኮ የሚቀብረን ስለወደድን አይደለም፣ ስለምንሸትም ነው። ብር ብትሉ ሰው ያነሳዋል። ስልክ ብትሉ ሰው ያነሳዋል። ሰዓት ቢወድቅ ከእጅ ሰው ያነሳዋል። ራሳችሁ ብትወድቁ እግር የሚያነሳችሁ የለም።
እግዚአብሔር ብቻ ነው። ፍቅር እስከ መቃብር ስንል ከመቃብርም በኋላ አልዓዛር ወዴት ነህ እያለ የሚፈልግ፣ በሰው ላይ ተስፋ የማይቆርጥ፣ በመቃብር ውስጥ አልፈን ሕይወት እንድናገኝ የሚያደርግ እግዚአብሔር ብቻ ነው። በእውነት እንደ እግዚአብሔር ያለ ማንም የለም። እኛ እንኳ በሞትኩ ብለን ራሳችን ጠልተን ስንጸየፍ በእኛ የጠላውን ማንነት እንኳን የሚወድ እግዚአብሔር ብቻ ነው። ለስጋችን አደላን፣ ነፍሳችን ግን ተጎዳች፣ ተጎሳቆለች፣ ባዶ እጇን ልትሄድ ተገደደች። የከእንደገና ዕድል ለነፍሴ ብለን የምንሰራው እቺ ምሽት መሰብሰብ፣ መዘመር፣ መመጽወት ለነፍስ ማድላት ነው። ሶፋ ዓለም አዘጋጅቶ ብሉ፣ ጠጡ፣ ጨፍ ለስጋ ነው። በእርግጥ ክርስቶስ የስጋም አምላክ ነው። ስጋንም የፈጠረ እሱ ነው። በአግባቡ ያስፈልጋል። ነፍሳችን ስጨክን የሚደማው ስጋ ነው። ሁለቱም ክብር ይገባቸዋል። ከመቃብር ይነሳል። ግን ለነፍሳችንም እንስጥ። ብላ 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 ለስጋ ብቻ ነው። አትብላ ጹም ለነፍስም ነው። ነፍስን ያለመልማታል። ይሄ ከእንደገና እንዳንጠቀም ያደርገን። ሌላው ይህንን ዓለም ማተለቅ የከእንደገና እድል የመኖርን ምስጢር መጠቀም ያለመቻል። ይህን ዓለም ትልቅ የመጨረሻ አሁን በእናታችን ማህፀን እያለን ይሄ ዓለም እንዳለ አናውቅም። በቃ የመጨረሻው ዓለም በእትብት በኩል ስንመገብ ተዘቅዝቀን፣ ያው የሥላሴ ስራ እኮ ይገርማል እኮ። እዛ ውስጥ ሆነን ዓለማችን ያ ብቻ ነው። እናት የት ትቀመጥ ወደዚህ ልምጣ ብሎ የሚናፍቅም እናቱንም ካልተወለድኩ ዛሬ ብሎ የሚጨቀጭቅ የለም። ትልቁ ዓለሙ ያ ነው። ግን ይወለዳል። በእናት ማህፀን እያለ ትልቁ ማህፀን ነው። ሲመጣ ደግሞ ትልቁ ዓለም ሆነ። ይሄን ዓለም አተልቀን ደግሞ ሌላ ዓለም ያለ አይመስልንም። ግን ሌላ ዓለም አለ። ፊልጵስዩስ 1:23 ላይ እኮ ቅዱስ ጳውሎስ እስከ ሶስተኛ ሰማይ ተነጠቀ ይላል። ከተነጠቀ በኋላ በጣም ታምራለች ያች ሀገር። ውይ እዚሁ ልኑር ሲል ሂድ ሂድ ትንሽ አስተምረናል። መጥቶ ምን አለ? እሄድ ዘንድ ከክርስቶስ ጋር እኖር ዘንድ እናፍቃለሁ። በክርስቶስ ላሉ ሞት ጥቅም ሕይወትም ነው። ያለኔ የተሻለ ነው፣ ግን ለእናንተ ስል ጥቂት ቁጭ ብዬ ባስተምር ደስ ይለኛል አለ። ለዛ ነው በሮም አደባባይ ላይ አንገቱን ለሰይፍ እንኩ ብሎ የሰጠው። አንገልም ቢሉ እንኳን ደስተኛ አይደለም። ምክንያቱም ከዚህ የተሻለ ወደ ክርስቶስ ወደዛኛው ዓለም የሚሄድበት መንገድ የለም ብሎ ስላመነ ነው። ቅዱስ ጴጥሮስ በአንዲት ገረድ ፊት ኢየሱስን አላውቀውም ብሎ ክዷል። በ3000 ሕዝብ መሃል ግን ሲገባው መስክሯል። ኋላም በሮም አደባባይ ዘቅዝቃችሁ ስቀሉኝ ብሎ በሕይወቱም በሞቱም ክርስቶስን አክብሯል። ያኛውን ዓለም ስላተለቀ ነው። በሰማዕታት አደባባይ ክርስቶስን ካዱ ብለው ሊሰይፏቸው በፒላቱ ፊት ካዱ፣ ቤት መሬት እንሰጣችኋለን ሲሏቸው አይ የተሻለውን አይተናል፣ ባካችሁ ግደሉን ሲረሽኗቸው እየሳቁ ይሞታሉ። ገዳይ ያጣውን ደስታ ሟች ያገኛል። ለምን? ወደ ይህን ዓለም አላተለቁም። ገዳይ ይህን ዓለም ሲያተልቅ፣ ሟች ግን የትልቅ ትልቅ የሆነውን ዓለም ስላየ ነው። እኛ አሁን ይህን ዓለም አተልቀን እኮ እዚህ የምንራቆተው ያኛውን ዓለም ክልሌ ምናምን ብለን አስብለን በክልል በቀበሌ የምንከፋፈለው ሰማይ ትልቅ ሀገር እንዳለ ረስተን ነው። ይቺ ዓለም ጭምር የኛ አይደለችም። የኛ ሌላ አዲስ ሰማይ አዲስ ምድር አለ። እኛ ግን ዛሬ ይህንን አተለቅን። በቃ ሺህ ዘመን እንደምንኖር ሆነን ነው የምንጣላው እኮ፣ ዘላለም እንደምንኖር ሆነን ነው የምንለያየው። ይቺ ዓለም በእኛ ስለተለቀች ነው። አታተልቋት። ትልቅ ዓለም አለን። እግዚአብሔር ያንን ይስጠን። ሌላው አምስት፣ የፍየሎችን ባህሪ ገንዘብ ስላደረግን ብዙ ስላደረገ እቺን በቃ ይቺን ዓመት ተዋት ሲባል አይጠቀምም። ለምን? የፍየሎች ባህሪ የሰው ባህሪ ሆኗል። ማቴዎስ 5:31 ጌታ ሲመጣ በጎችን በምን ያቆማል ነው የሚለው። አልሰማውም። በማርያም ምን ይላል? ፍየሎችን በጎችን። በግ ለምን በቀኝ ቆመች? የዋህ ስለሆነች። ፍየልስ ብልጥ ናት። አሁን ምሳሌ ነው። ያኔ በግና ፍየል እንደ በግ ተራ ያቆማል ማለት አይደለም። በጎችን በቀኝ አቁሞ የአባቴ ብሩካን ብሎ የዘላለም ሕይወት እንኩ፣ ፍየሎችን ደግሞ ከአጠገቤ ሂድ ወደ ዘላለም እሳት ይግባኝ የሌለው ፍርድ እኮ ነው። ያኔ እንኳን መጥፎ መስራት ጥሩ ማድረግ አይቻልም። የጥሩ ስራ ውጤት ነው ያለውና ንጉሱ ይላል ማቴዎስ 5:31 ላይ ዙፋኑ ላይ ቁጭ ብሎ ፍየሎችን ሂዱ ሲላቸው ለምንድን ነው በጎች በጻድቃን ለምን ተመሰሉ፣ ፍየሎች በኃጥአን ለምን ተመሰሉ ብላችሁ ስታዩ በጎችን በጻድቃን የመሰለው አምላካችን ኢየሱስ ክርስቶስ ለምንድን ነው? በጎች እረኛቸው ባሰማራቸው ቦታ ነው የሚገኙት። እዚህ አካባቢ ካሰማራቸው ማታም ይምጣ በእኩለ ቀን ይምጣ እዛ ቦታ ጨሌውን ሲለቅሙ ውሃ ይሰጣላቸው። በቃ ፍየሎችን ግን ምን ታያላችሁ? እዚህ ካሰማራችኋቸው ሌላ ቦታ ሄዳሉ፣ ጥለው ይጠፋሉ። ሌላ ሀገር ነው የሚሄዱት። እረኛቸውን ሲያባዝኑ ሲያደክሙ ነው የሚውሉት። ልክ እንደዚህ ሁሉ ኃጥአን ጻድቃን ይላል እረኛቸው መድኃኔ ዓለም ኢየሱስ ክርስቶስ ባሰማራቸው ወርዶ ተወልዶ ሞቶ ተነስቶ በክብር አርጎ ሊፈርድ በሚመጣው አምላክ ሐዋርያት በሰበኳት ነቢያት በተናገሩላት በእውነተኛይቱ ሃይማኖት በኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን በ40 በ80 ልጅነትን አግኝተው በቅብአ ሜሮን ታትመው በሥላሴ ማኅተም ሀብተ ወልድና ስመ ክርስትና አግኝተው ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደው ማኅተባቸውን ሳይፈቱ ጊዜ ከወለደው ዘመን ከወደደው ጋራ በፖለቲከኞች አፈሙዝ በኃይለኞች ኃይል ማኅተባቸውን ሳይበጥሱ ክርስትናን ዘመናዊነት አድርገው እንደ ፋሽን ሳይቀይሩ በተዋሕዶ እምነታቸው ጸንተው የቆዩ ምእመናን በጎች ናቸው። ክርስቶስ ዳግም ሲመጣ በዚችው ቤተ ክርስቲያን ተወልደው ፍታታቸው ተፈቶ የተሸኙ አደራ ያልበሉ ክርስቲያኖች በጎች ናቸው። ፍየሎችስ ኦርቶዶክስ ነበሩ፣ አሰማራቸው ክርስቶስ። ዛሬ ዘንጥሌሴ እቺ መጽሐፍ ብላት Winners Chapel እንትና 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 እነ ቴስታ የሚማቱ እነ ካልቾ የሚማቱ ጋር ሄደው በእርኩስ መንፈስ ሰክረው ከሃይማኖት መንገድ ወጥተው ያሉ እነዚህ ይላል ማተብ የበጠሱ እረኛቸው መድኃኔዓለም ባሰማራቸው አልቆዩም፣ በግራ ይቆማሉ አለ። ሰውን በቤቱ እንዳይኖር እንዳይመልስ ያደረገው እረኛው ባሰማራው ቦታ ላይ አለመገኘት፣ በስፍራ አለመገኘት። የሚያሸልመው የሚያጸድቀው በስፍራ መገኘት ነው፣ መጽናት ነው። እግዚአብሔር ባስቀመጠ ቦታ ጥሩ ጅማሬ በጥሩ ፍጻሜ መታገዝ አለበት ነው። ሁለተኛ በጎችን ካያችሁ ሲበሉ አንዷን ተኩላ ከነጠቀ ሁለተኛ እዛ ቦታ አይደርስም። በግ ከበረረ የሰው ልጅ ካመረረ ይባላል። ፍየሎች ግን እዩ፣ አንዷን ተኩላ ይነጥቃል። ለጊዜው ደንግጠው ይሄዳሉ። ነገ እዛ ቦታ ላይ ናቸው እያለ ተኩላ ይጨርሳቸዋል። ጻድቃን ከመካከላቸው ሰው ሲሞት አንድ ሰው ሲቀብሩ በጣም ነው ልባቸው የሚሰበር። አፈር ሲመለስበት ጃንጥላው ሲታጠፍ አይቻልም ከንቱ፣ ለካ ለዚህ ነው እኔም ነገ ተረኛ ነኝ፣ ወይ ጉድ ባለ ሳምንት ነኝ፣ ኧረ አይቻልም ከንቱ ብለው ወዲያው ንስሐ ገብተው ይቆርባሉ። ኃጥአን ንስሐ እንደ ፍየሎች ከመሃላቸው አንዱ ሲሞት ለጊዜው ጥቁር ይለብሳሉ፣ ያዙኝ ልቀቁኝ ይላሉ፣ ደረት ይደቃሉ፣ ጸጉር ይነጫሉ፣ ፊታቸውን ይበጣሉ። ኋላ የአስከሬኑ አይኑ ሳይፈስ አጽሙ ሳይፈርስ ፍርድ ቤት ለፍርድ ቤት ውርስ ይገባኛል ብለው ጨርቅ ብር ወርቅ ላይ ሲጣሉ ሞት እየነጠቀ ከአፈር ይቀላቀላቸዋል። ባዶ እጃቸውን ይሄዳሉ፣ ይጨርሳቸዋል። ጻድቃን ግን በሞት ይማራሉ። ዛሬ እኛ ያልተማርነው የፍየሎች ባህሪ ስላለ እናቶች ጽዋ ሲጠጡ ምን ይላሉ? ማነ ባለ ሳምንት ያስጠብድ ባለ ሳምንት የምትል የመድኃኒዓለም ወዳጅ ሲባል እኔ ነኝ ይባላል። ማነ ባለ ሁለት የመድኃኒዓለም ወዳጅ እኔ ነኝ በሉ እስቲ በደንብ የመድኃኒዓለም ወዳጅ። ማነ ባለ ሶስት እኔ ነኝ የምትል የመድኃኒዓለም ወዳጅ። ማነ ባለ አራት እኔ ነኝ የምትል የመድኃኒዓለም ወዳጅ። ባለ አምስት ቤት ክናፍ ሳት ብቅል ክናፍ ቅልጌ ሾንኮት ለሙሴ ደርገ ሙሴ እጀ ባዳላበት ጠላ በቀጠለበት ዳቦ ባረበት ማሩኝ ይላል ባለቤት ሲል ስለ መድኃኒዓለም ብለን ዳቦውም አልሳሳ ቆሎም አላረረ ጠላውም አልቀጠነ ምረናል ስሙን ከጠራ ይባላል። ጽዋው ቀጣዩ ቤት ይገባል። ልክ አሁን እኔ ነኝ እንዳላችሁት እስቲ ይህችን ጽዋ በሏት። ቆይ እንግዲህ መቃብር ስፍራ ላይ አቶ እንትና ባራምባራስ እንትና ሞተው ፊታውራሪ እንትና ሞተው ቀብራቸው ላይ ጉድጓድ ተምሶ ካህኑ ቆመው ማነ ባለ ሳምንት የዚህ ጉድጓድ ወዳጅ እኔ ነኝ የምትል እኔ ነኝ በሏ። አቤት አቤት ፈራችሁ። እኔ ነኝ የምትል የዚህ ጉድጓድ ወዳጅ ተመርቀን እንግባ። ይሄ ባህል ይኑረን። እኔ ነኝ የዚህ ጉድጓድ ወዳጅ። ባለ ሁለት እህተ ማርያም እኔ ነኝ። ባለ ሶስት ኃይለ ሚካኤል፣ ባለ አራት ኃይለ ጊዮርጊስ።
ባለ አምስት ቤትህን አትሳት፣ ሃይማኖትህን አትሳት፣ ንስሐ ግባ፣ ቶሎ ብለህ ቁረብ፣ የተጣላ ታረቅ፣ ኃጢአትህን ተናዘዝ፣ ወደ መድኃኔዓለም ቅረብ። ሞት ሳይቀድም ሞትን ቅደመው። ጊዜ ተሰጥቶ በብርሃን ተመላለስ፣ በጨለማ ምንም መስራት አትችልም። ተመርቀህ ገብተሃል፣ ወደድክም ጠላህም ከሞት ነፃ የሆነ ማንም የለም። ትመጣታለህና ንስሐ ግባ። ሰው እንደሚሞት እርግጠኛ ሆኖ እድር ይመዘገባል። እንደሚሞት እርግጠኛ ሆኖ ንስሐ ይገባል። ዛሬ ሰው እንደሚሞት እርግጠኛ ነው። የሚቀብረኝ እንዳያጣ አሟሟቴን አሳምረው ብሎ ይጸልያል። ጥሩ ነው፣ ሰው ላለማስቸገር። አሟሟቴን አሳምረው የአንድ ቀን ስነ ስርዓት ነው። ክርስቲያን አሟሟቱ እንዲያምር ሳይሆን አኗኗሩ እንዲያምር ነው መጸለይ ያለበት። አኗኗሬን አሳምረው መድኃኔዓለም በሉ። የፍየሎች ባህሪ ስላለ ለጊዜው እናለቅሳለን፣ ኋላ እንተዋለን። ሞት እየነጠቀ ወሰደን። ይቺን ዓመት ተዋት ተብለን ተሰጠን፣ ግን ልብ አልገዛንም። ምን ሞትም አልመሰለንም። ፍየሎችን ካያችሁ እኮ ሀፍረተ ስጋቸው የተገለጠ ላታቸው የተሰቀለ ነው። በጎች ደግሞ የወደቀ የተሸፈነ ነው። ኃጥአን ኃጢአት ሲሰሩ የፍየል ባህሪ ያላቸው፣ ዝሙት ጌጣቸው ነው። ስካር ጌጣቸው ነው። ማጨስ ጌጣቸው ነው። ግብረ ሰዶም ጌጣቸው ነው። ምንም አይመስላቸውም። በአደባባይ ኃጢአትን በአዋጅ ያደርጋሉ። ጻድቃን ግን ኃጢአት ቢሰሩ በስውር ንስሐ አባታቸው ጋር ሌላው እንዳይሰናከል ሸፍነው ንስሐ ይገባሉ። ፍየሎችን አይታችሁ ከሆነ ጭቃ ዝናብ አይወዱም። ቆጥ ላይ ነው ብል ወይ መኪና ስር ሆነች ጢስ ማውጫ ስር በፍጹም አልጋ ይወጣል፣ ወንበር ላይ የሚወጣሉ፣ ደፋሮች ናቸው። በጎች ግን ዝናብ መጣ ጭቃ ትዕግስት። አሁን ክርስቲያኖች እንደናንተ ያሉ ዝናብ ሆነ ብርድ ሆነ መከራ ሆነ አዋጅ መጣ ኮሮና መጣ ምን መጣ ከቤተክርስቲያን መለየት አይፈልጉም። ከእግዚአብሔር መለየት አይፈልጉም። ይጾማሉ፣ ይጸልያሉ፣ ይሰግዳሉ፣ ይመጸውታሉ። ይሄ ማለት መከራውን ይታገሳሉ። ኃጥአን ጾሙ በዛ፣ ወይ ኦርቶዶክስ ስርዓቱ በዛ፣ ስግደት በዛ፣ ወይ ንስሐው ቀኖ ነው፣ ወይ ስልቹ ናቸው፣ አይመጡም። እዛው ሶፋቸው ላይ እንደጨፈሩ ይወሰዳሉ በሞት። ፍየሎች አንገታቸው እኮ እንዲህ አለ፣ በጎች እንዲህ እንዲህ። ኃጥአን ሳያውቁ አዋቂ ነን፣ ሳይማሩ ተምረናል። ከኛ ውጪ ያሉ እግዚአብሔር የለሾች ናቸው። በዛ ርዕዮተ ዓለም የሚኖሩ ናቸው። በጎች ግን እውቀት የእግዚአብሔር ትሕትና፣ ገንዘብ የእግዚአብሔር፣ ስልጣን የእግዚአብሔር፣ ቤት የእግዚአብሔር፣ ሁሉ የማን ሁሉ የእግዚአብሔር ብለው የሚኖሩ ናቸው። የፍየሎች ባህሪ ስላደገ ሰው የከእንደገና እድሉን መጠቀም አልቻለም። የመኖራችን ምስጢር ከበጎች ባህሪ ከፍየሎች ባህሪ ወጥተን በበጎች ባህሪ ውስጥ እንድንኖር ነው። ከምንም በላይ መጨረሻ ላይ የምነግራችሁ እግዚአብሔር ይህችን ምሽት በምክንያት ሰጠን። የመኖራችን ዛሬ መሰብሰባችን ምስጢር እግዚአብሔር ይህችን ዓመት ተዋት ብሎን ከሆነ እኛ ግን ያልጠቀምነው እንደምንሞት ስለረሳ ነው ጭምር ነው። ወደድንም ጠላንም እናታችን እንኳን የማትቀይረን ሞት አለ። በቃ ወደድንም ጠላንም አንድ ቀን ሞት አለ። ሕፃኑ ሲወለድ አንድ አባት መጡና ውይ ይሄ ልጅ ዶክተር ይሆናል አሉ። እሰይ እሰይ አለች እናት። ኢንጂነር ይሆናል አሉ። እሰይ። ፓይለት ይሆናል እሰይ። አንዱ ደግሞ መጥቶ ይሄ ልጅ አንድ ቀን ይሞታል አለ። ምን ነው አታሟርትብኝ። የተባለውን ሁሉ ላይሆን ይችላል። በእርግጠኝነት ግን የሚሆነው ይሄ ነው፣ ይሞታል። በእርግጠኝነት ይሞታል። ይኸው ወደድንም ጠላንም በማለፍ ላይ ነው። አደራችሁ ዛሬ በሁለት እግር አንምጣ ብለን ነገ እድር በአራት እግር እንዳያመጣ። ያለችን እድል ዛሬ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ንስሐ እንግባ። የዘመኑ አዋጅ ይሄ ነው። አልነገረንም እንዳትሉ በዚህ ምሽት እግዚአብሔር ነገረን። ያለችን እድል ዛሬና ዛሬ ብቻ ናት። አደራ። ሉቃስ 12 ላይ ባለጠጋው ይላል መዝጋችን፣ ብዙ እህል አፈራ አዝመራው፣ ይሄን ጎተራ አፍርሼ ሌላ ጎተራ እሰራለሁ፣ ለልጅ ልጅ የሚበቃ ሀብት አለኝ ሲል ወዲያው መልአኩ መጥቶ ቁርስ ሰማይ ቤት ነህ አለው። ተወሰደ ተወሰደ። ምንም ማድረግ አይችልም። ምንም ማድረግ አንችልም። እጅ እግር ተገንዞ መቃብር ገብተን ስለማንሰራ ዛሬ ነው እድል ይላል። ከላይም ያለ ማን ነው? ከታችም ያለ ማን ነው? በጥልቁም ያለ ማን ነው? በሲኦል በሰማያት በሀያውም ዓለማት የሰለጠነ ማን ነው? በእውነት መጥቶ የማያልፍ ሁሉን የሚያሳልፍ በዙፋኑ ያለ የድንግል ማርያም ልጅ ብቻ ነው። ብዙ ወዳጆች ትናንት ነበሩ አይደል? መጡ ሄዱ። ዛሬም ያሉት ይሄዳሉ። መጥቶ የማይሄደው መድኃኔዓለም ብቻ ነው። በእውነት አባት ልጁን አይጠላም። የመጥላት አጋጣሚ ይፈጠር ግን እናት ልጇን አትጠላም። እናት እንኳን ልጇን ግን ብትረሳ መድኃኔዓለም ልጆቹን አይረሳም። ትል ድንጋይ የተጫናትን ትል የማይረሳ መድኃኔዓለም ብቻ ነው። በእውነት መድኃኔዓለም እንደሱ ያለ ማንም የለም። ተስፋችሁን እግዚአብሔር ላይ አድርጉ። በምንም ላይ ተስፋችሁ በስልጣን፣ በወገን፣ በገንዘብ፣ በምንም ላይ ሁሉ ከንቱ፣ ሁሉ የከንቱ ከንቱ ነው። እኔነትን እንተው። ሁሉ የእግዚአብሔር ነው ካል ወደ እግዚአብሔር እንምጣ። እቺን ዓመት እግዚአብሔር የሰጠን የመኖራችን ምስጢር እቺን ዓመት ተዋት ተብለን ነው። ዛሬ ሲሰጠን ከእንደገና እድል ነው። እንጠቀም። መተን አደራችሁ ንስሐ እንግባ፣ እንቁረብ። ካለዛ መጽደቅ የለም። ነግሬያቸዋለሁ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በስተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን። ለካ ሰው ስለሮጠ አይቀድምም፣ ጉልበታ ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር፣ እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ አለን በእግዚአብሔር ሁሉን አልፈን፣ አለን አለን በእግዚአብሔር ሁሉን አልፈን። በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ ነግሰን፣ አለ በእግዚአብሔር ሁሉን አልፈን፣ አለ በጌታ ሁሉን አልፈን። ሁላችንም ጧፋችንን ብድግና አለን አለን እምነት አለን እምነት ተዋህዶ ንጽሕት አለን እምነት። ሁላችሁ ያጨበጨባችሁ አለን አለን አባት አለን አባት መድኃኔዓለም በእውነት አለን አባት አለን አለን እናት አለን እናት ድንግል ማርያም በእውነት አለን እናት አለን አለን እምነት አለን እምነት ተዋህዶ ንጽሕት አለን እምነት። ሁላችሁም እስኪ አጨብጭባችሁ
የታል እልልታ? የታል እልልታ? እህ ለዋለልን ውለታ የታል እልልታ? እህ የታል የታል እጃችሁ? የታል እጃችሁ? እህ ለአማኑኤል ያላችሁ የታል እጃችሁ? እህ አሁን አሁን አማረ፣ አሁን አማረ፣ ዘምሩ። እህ አሁን አሁን አማረ፣ አሁን አማረ። እህ ግሸን ማርያም መሰለ፣ አሁን አማረ። እህ አክሱም ጽዮን መሰለ፣ አሁን አማረ። እህ ላሊበላን መሰለ፣ አሁን አማረ። እህ አሁን አሁን አምረናል፣ አሁን አምረናል። እህ የእግዚአብሔር ሆነናል፣ አሁን አምረናል። እህ እዮ ሲያበሩ ተመልከቱ፣ እዮ ሲያበሩ ተመልከቱ። ጧፋችሁ ከፍ አድርጉላችሁ ተመልከቱ፣ ተመልከቱ የአምላኬ ካህናቱ፣ የአማኑኤል ካህናቱ፣ የጌታዬ ካህናቱ እዮ ሲያበሩ ተመልከቱ፣ እዮ ሲያበራ ተመልከቱ። አለን አለን እናት፣ አለን እናት፣ ዘምሩ በደንብ። እህ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መጨረሻ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን፣ ይላክልን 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 ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን፣ ይላክልን ይላክልን ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን፣ ይላክልን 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 ቸሩ ፈጣሪያችን። ሰራዊተ ሰራዊተ መላእክቲሁ፣ ሰራዊተ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ። ሰራዊተ ሰራዊተ መላእክቲሁ፣ ሰራዊተ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም። የመጨረሻ ይቀውሙ ሰራዊተ ሰራዊተ መላእክቲሁ።
አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶ በእውነት አይችሏትም፣ አይችሏትም ተዋህዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶ በእውነት አይችሏትም፣ አይችሏትም ተዋህዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ሞት ቢታወጅብን በሷ የተነሳ ሰማዕታትን እንጂ አንቆጥርም ሬሳ። በቤተ መቅደሱ ቢፈስም ደማችን ሙታን አይደለንም እኛ ሕያዋን ነን። ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ።
ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ተዋሕዶ ያለች በቅድምና ታብባለች ገና።
ተዋሕዶ ያለች በቅድምና ታብባለች ገና። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ናሪዎስ ንስጥሮስ በክደት ቢነሱ በኑፋቄ ትምህርት ተዋሕዶን ሊያፈርሱ ሕልማቸው እውን ሳይሆን ቀርተዋል በጅምር በቄርሎስ ባትናቴዎስ የእውነት ምስክር። ተዋሕዶ ሁሉን አሳልፈሽ አንቺ ትኖሪያለሽ።
ተዋሕዶ ሁሉን አሳልፈሽ አንቺ ትኖሪያለሽ። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አስሩን ሲገሉ ሺው እየተተካ የገዳይ ፊት ሲጠቁር የሟቹ እየፈካ ጽናት ከቃል በላይ ሰው እየሰበከ አረማዊው አምኖ ጌታን አመለከ። ውብ እምነት በደሙ የሠራት ተዋሕዶ ናት።
ውብ እምነት